በእርግጥ ዩቲዩብ ይከፍላል? አዎ ይከፍላል። የብዙዎቻችሁ ጥያቄ ኢትዮጵያ ውስጥ ይከፍላል ወይ ለሚለው ነው። አዎ ይከፍላል። በዚህ ቪዲዮ ማሳያችሁ እስካሁን ዩቲዩብ ከጀመርኩ ጀምሮ ያገኘሁትን ገንዘብ፣ ስንት ዶላር make አድርጌያለሁ የሚለውን step by step አሳያችኋለሁ። አዎ ይከፍላል። በተለይ ደግሞ የራሳችሁን content ለመስራትና ያላችሁን passion ለዓለም share እያደረጋችሁ ገንዘብ ተከፋይ መሆን የምትፈልጉ ከሆነ ይህ ቪዲዮ ለእናንተ። ለማታውቁኝ ልዑል ስለሺ እባላለሁ። የዩኒቨርሲቲ መምህር ነኝ። በዚህ ቻናል ላይ የተለያዩ ትምህርታዊ information provide የሚያደርግ content ኦችን እሰራላችኋለሁ። እኔም ካለፍኩበት experience እንዲሁም ደግሞ እየሰራሁበት ካሉት የተለያዩ side hustle ኦች ያለኝን information provide አደርጋችኋለሁ። So ትምህርታዊ ነገር ለማግኘት ከፈለጋችሁ አሁኑኑ ቻናሉን subscribe ማድረጋችሁን አትርሱ እንላለን። እስከ መጨረሻው አብራችሁን ቆዩ። ከዛ በፊት ግን የማሳያችሁ ነገር ምንድን ነው? ዩቲዩብ እንዴት ነው የሚከፍለው? ያህሎቻችንን በእርግጥም ዩቲዩብ እንደሚከፍል፣ ትክክለኛ የሆነ ገንዘብ እንደሚከፍል የምናውቀው? ስለዚህ በዚህ ቪዲዮ እንዴት ነው ዩቲዩብ የሚከፍለው፣ ለመክፈልስ ምንድን ነው የሚያስፈልጉት criteria ዎች፣ step ኦቹ ምንድን ነው፣ ምን ምን ነገሮችን ማሟላት አለብን የሚለውን share አረጋችኋለሁ። በስተ መጨረሻም ደግሞ እስካሁን ዩቲዩብ የከፈለኝን ገንዘብ ለእናንተ share አረጋችኋለሁ ማለት ነው። Step by step እስከ መጨረሻው ተከታተሉን። So ወደ መጀመሪያው content እንገባለን። ዩቲዩብ እንዴት ነው የሚከፍለው የሚለውን ጥያቄ እንመልስ። So እንደምታውቁት ዩቲዩብ አሜሪካ የሚያስተዳድረው ትልቅ የሆነ company ነው። ስለዚህ ዩቲዩብ ላይ ለመስራት መጀመሪያ እያንዳንዳችን original የሆነ ቪዲዮዎችን፣ የኛ ሊሆን ይችላል or ደግሞ የሌላ ሰው content ን ተጠቅመን በሆነ መንገድ transform አድርገን የእኛ content አድርገነው መስራት እንችላለን። በመጀመሪያ ግን ዩቲዩብ ክፍያ ላይ ለመግባት የሚያስፈልጉ ቅድመ ሁኔታዎች አሉ። እነሱን እነግራችኋለሁ። አንደኛው criteria ምንድን ነው? 1000 subscriber ሊኖረን ይገባል። ከዛም በኋላ ደግሞ የእኛ ቻናል minimum 4000 ሰዓት በአንድ ዓመት ውስጥ መታየት ይጠበቅበታል ማለት ነው። ስለዚህ እነዚህ ዋነኞች criteria ው ናቸው። በተለይ ብዙ ሰው በጣም struggle የሚያደርገው፣ በጣም የሚቸገረው በእነዚህ ነገሮች ነው። 1000 subscriber መሙላትና 4000 ሰዓት መታየት አለበት ማለት ነው። ስለዚህ 4000 ሰዓት ማለት እኛ የጫነው ቪዲዮ ተመልካቾች ጋር፣ ትክክለኛ real የሆኑ viewer ኦች ጋር ቀርቦ 4000 ሰዓት ያክል መታየት አለበት። ይህ ማለት በአንድ ዓመት ጊዜ ውስጥ ማለት ነው። በ12 ወር ውስጥ የእኛ ቻናል 1000 subscriber እና 4000 ሰዓት መታየት አለበት። ብዙ ሰው struggle የሚያደርገው፣ የሚቸገረው ዩቲዩብ ቻናል፣ እኔ እንኳን ከ3 ዓመት በፊት ስጀምር ከኔ ጋር አብረው የጀመሩ ጓደኞች ነበሩኝ። ግን አብዛኞቹ በቃ ሰዓቱን መሙላት እየከበዳቸው give up አድርገው አቁመውታል ማለት ነው። ከባዱ ነገር ይሄ ነው። ከዛም በኋላ ደግሞ እነዚህ ነገሮች ካሟላችሁ በኋላ ለ monetization ዩቲዩብ Partner Program ለሚባለው ለዩቲዩብ monetization apply ታደርጋላችሁ ማለት ነው፣ ታመለክታላችሁ። ይህም ማለት ምንድነው? የእናንተ ቻናል monetize ለመደረግ፣ ገንዘብ ለመስራት በቂ ነው ወይ፣ ትክክለኛ criteria ውን አሟልቷል ወይ፣ እንዲሁም ደግሞ ሌሎች criteria ዎች አሉ የሚመዘኑበት፣ በዛ መሰረት ይገመገምና በዩቲዩብ company ባሉ ሰራተኞች ከዛም በኋላ የእናንተ ቻናል ብቁ ከሆነ monetize ይሆናል ማለት ነው። ስለዚህ ብዙ ጊዜ እዚህ ጋር የምነግራችሁ ነገር እኔም በራሱ በጣም struggle ያደረኩበትን ነገር ነው። በተለይ ሰዓት ለመሙላት በጣም ከብዶ የነበረ፣ እኔም almost ቻናሉን ከከፈትኩት ከአንድ ዓመት በኋላ ነው monetize የሆነልኝ። አሁን ባለኝ እውቀትና አረዳድ ቢሆን አንድ ዓመት አይፈጅብኝም ነበር ማለት ነው። ግን በሰዓቱ በነበረኝ information ያን ያህል እውቀቱ አልነበረኝም። በጣም አልፍቶኛል ማለት ነው። ስለዚህ ብዙዎቻችን give up የምናደርገው እዚህ ላይ ነው። እንጀምርና አንድ ነገር ያንን ነገር እስከ ጥግ ሳናደርሰው በመሀል ተስፋ ቆርጠን እንተዋለን ማለት ነው። ግን በደንብ አስበን ከጀመርን፣ የምንሰራውን content ለሰዎች value የሚሰጥ content ከሆነ ግን በቀላሉ monetize መሆን ይችላል። አሁን ላይ በ2 ወር በ3 ወር አንድ ቻናል monetize ማድረግ እችላለሁ እኔ፣ ምክንያቱም ስለ ዩቲዩብ ብዙ ነገሮችን ስላወቅኩ፣ ብዙ ነገሮችን ስለተረዳው። ስለዚህ የመጀመሪያው ነገር ምንድነው? እንዳልኳችሁ 1000 subscriber እና 4000 ሰዓት በአንድ ዓመት ውስጥ ልታሟሉ ይገባችኋል። እንዲሁም ደግሞ የምትሰሩት ቪዲዮ ምን መሆን አለበት? የዩቲዩብን ሕግና ደንብ የተከተለ መሆን አለበት። አንደኛ የ copyright፣ የሌላ ሰው content መሆን የለበትም። እንዳልኳችሁ ዩቲዩብ ላይ የሌሎችን content ተጠቅሞ መስራት ይቻላል። Reused content የሚባል ማለት ነው። ግን እሱን ስትጠቀሙ የራሱ የሆነ ፖሊሲ ያለው፣ እሱን content በሆነ መንገድ transform ማድረግ አለባችሁ። የእናንተን value ጨምራችሁ በአዲስ መንገድ የምታቀርቡ ከሆነ እንደዛም ይቻላል።
ግን ቪዲዮ ምን መሆን አለበት? Original ቪዲዮ እና copyright የሌለበት፣ የሌላ ሰው content መሆን የለበትም። የሌላ ሰው content ደግሞ ከሆነ እንዳልኳችሁ የራሱ የሆነ ፖሊሲ ያለው፣ እሱም በሌላ ቪዲዮ እናያለን። እንዴት አድርጋችሁ ነው ወደ እናንተ content ቀይራችሁ monetize ማድረግ የምትችሉ የሚሉትን እሱን በሌላ ቪዲዮ ሰራላችኋለሁ። But የእናንተ ስራ መሆን አለበት። 4000 ሰዓቱን መሙላት ያለባችሁ በራሳችሁ በሆነ ቪዲዮ መሆን አለበት ማለት ነው። ስለዚህ እነዚህ ነገሮች ሕግና ደንቡን አክብራችሁ apply ስታደርጉ ለዩቲዩብ monetization ብቁ ትሆናላችሁ ማለት ነው። So YouTube monetization ላይ ከገባችሁ በኋላ እንደምታውቁት Google AdSense የሚባል company አለ። So Google AdSense ከዩቲዩብ ጋር ነው አብሮ የሚሰራው company ነው። So ሙሉ ክፍያውን የሚከፍለው ማን ነው? Google AdSense ላይ ነው። So apply ስታደርጉ Google AdSense account ትከፍታላችሁ። So በዛ account መሰረት እያንዳንዱ በየወሩ የምትሰሩት ገቢ $100 እና ከዛ በላይ ከሆነ ቀጥታ ወደ Google AdSense account ኣችሁ ይገባና በየወሩ ከ21 እስከ 25 ባለው ቀናቶች ውስጥ በፈረንጆች ወደ እናንተ account ይገባል ማለት ነው። So process ኡ ይሄ ነው። በቀላሉ የእናንተ ቪዲዮዎችን monetized ሆነው እናንተ ቪዲዮ ላይ ማስታወቂያ ይገባል። So እነዛ ማስታወቂያዎች በታየ ቁጥር፣ የእናንተ ማስታወቂያ በታየ ቁጥር እናንተ ቪዲዮ ላይ ያለው ገቢ ታገኛላችሁ ማለት ነው። So simple በሆነ መንገድ ይሄ ነው YouTube monetized የሚደረገው። ቪዲዮዎቻችን ላይ ማስታወቂያ ገብቶ እነዛ ማስታወቂያ በታየ ቁጥር ገቢ እናገኛለን ማለት ነው። So ይሄ ነው እንዴት አድርጋችሁ monetize ማድረግ ትችላላችሁ፣ እንዴት ነው how YouTube works የሚለውም በአጭር መንገድ በዚህ መንገድ ነው ያስረዳኋችሁ። ስለዚህ አብዛኛው ሰው struggle የሚያደርግበት ግን እንዳልኳችሁ ሰዓቱን መሙላት፣ subscriber ኡ መሙላት ነው። Subscriber ኡ ያን ያህል ሊከብዳችሁ አይችልም። ሰዓት መሙላት ግን በጣም በጣም ከባዱ ነገር ነው። So ስለ ሰዓት ማሞላል ራሱን በቻለ ቪዲዮ ሰራላችኋለሁ። But አሁን ዋናው የቪዲዮ መነሻ እስካሁን YouTube ስንት ከፈለኝ የሚለውን ነው ማሳያችሁ። ስለዚህ ቀጥታ ወደ እኔ ወደ YouTube analytics ልግባና ላሳያችሁ። እንደምታዩት አሁን YouTube ላይ ገብቻለሁ። እንደምታዩት ይሄ የኔ ቻናል ነው። እንደምታዩት ሊዮ ፋሚሊ ይላል። ይሄ ቻናሌ ነው። ከዛ ወደ YouTube Studio ትገቡና እንደምታዩት አጠቃላይ የእናንተን analytics የሚያሳያችሁ እዚህ YouTube Studio ላይ ነው። So እንደምታዩት just 18,389 subscriber አለው አሁን ላይ። እና እንደምታዩት ይሄ ነው የኔ YouTube analytics ኡ። So ወደ detail ልግባ፣ analytics የሚለው ጋር ልግባላችሁ። Okay, so እንደምታዩት አሁን analytics ላይ ገብቻለሁ። ይሄ analytics ኡ አጠቃላይ ያለውን የእናንተን channel everything የምታዩት analytics ላይ ነው። View ስንት ነው፣ subscriber ኡ ስንት ነው፣ ስንት ብር ሰራው፣ everything YouTube analytics YouTube Studio ላይ ነው የምታዩት። እንደምታዩት እዚህ ጋር view አለን፣ watch hour አለን፣ subscriber አለን፣ እንዲሁም ደግሞ እዚህ ጋር estimated revenue አለ። ይሄ በስንት ቀን ነው የሚያሳያችሁ? የ28 ቀኑ ነው የሚያሳያችሁ። እዚህ ጋር እንደምታዩት the last 28 days ነው የሚለው። ስለዚህ ከዚህ በፊት ባሉት 28 ቀናቶች የኔ ቻናል እንደምታዩት 16,700 view አግኝቷል። 733 ሰዓት ታይቷል። እንዲሁም ደግሞ 390 subscriber አግኝቷል። ከዛም በኋላ $12 ደግሞ ሰርቷል ማለት ነው። So ይሄ የዚህ ወር ስታቲስቲክስ ነው። So አጠቃላይ ያለውን እስካሁን ቻናሉ ከተከፈተ ጀምሮ ያለውን ያገኘሁትን ገቢ ለማሳየት ምን አደርጋለሁ? እዚህ ጋር እንደምታዩት ችኛዋን እዚች ጋር November 18 እስከ December 15 የሚለውን ችኛዋን ቀስት ነካትና ምን አደርገዋለሁ? ወደ lifetime ቀይረዋለሁ ማለት ነው። Lifetime ማለት ቻናሉ ከተጀመረ ጀምሮ የሰራሁትን አጠቃላይ ያለውን analytics ነው የሚያሳየኝ። So lifetime ላርገው፣ lifetime ላርገው። So እንዳልኳችሁ lifetime ማለት አጠቃላይ ይሄ ቻናል ከተጀመረ ጀምሮ ያለውን ስታቲስቲክስ ነው የሚያሳያችሁ። So እንደምታዩት ይሄ ቻናል መቼ ነው የተጀመረው? እንደምታዩት August 16 2021 ነው ይሄ ቻናል የተጀመረው። ይሄ ማለት just ይህን channel create ያደረኩበት ቀን ማለት ነው። ቪዲዮ upload ያደረኩበት ቀን ሳይሆን ልክ channel create ስታደረጉ ያቺ ቀን ነው register የምትደረገው። So August 16 2021 ይሄ ቻናል ተጀምሯል። እንደምታዩት 1.1 ሚሊዮን view አግኝቷል እስካሁን። ይሄኛው ደግሞ 5000፣ I mean 50,000.9 ሰዓት ታይቷል ማለት ነው። እንዲሁም ደግሞ አጠቃላይ 18.4K፣ so ያጠጋገዋል። ቅድም 18,300 ምናምን ያልኳችሁ፣ so 18,000.4K። እንዲሁም ደግሞ ዋናው point ይሄ ነው። እስካሁን ይሄ ቻናል ከተጀመረ ጀምሮ $1120 ሰርተዋል ማለት ነው። So ይሄንን ገቢ ለእኔ ተከፍሎኛል ማለት ነው። እንደምታዩት real የሆነ analytics ነው ማሳያችሁ። Normally አሁን ያለውን በዚህ ወር ያለውን እንዳልኳችሁ ከ21 እስከ 25 ነው የሚገባው። So አሁን ደግሞ 17 ላይ ያለ ነው። So በየወሩ $100 minimum ወይም ደግሞ 70 ዩሮ ከሞላችሁ በየወሩ ምን ይደረግላችኋል? ለእናንተ ክፍያ ታገኛላችሁ። So እንደምታዩት ይህንን ያህል ገንዘብ make ማድረግ ችያለሁ ማለት ነው ዩቲዩብ ቻናል በመክፈቴ። I know ብዙ struggle ኦች አሉ። ይሄ ቻናል ሲጀመር ብዙ fight አድርጌያለሁ፣ ብዙ sacrifice ከፍያለሁ። ምን ለማድረግ? ቪዲዮዎችን ለመስራት፣ monetize ለማድረግ። I know በጣም monetize እስክትሆኑ፣ የዩቲዩብ ሕግና ደንብን በደንብ understand አድርጋችሁ እስክትጀምሩ ድረስ በጣም ከባድ ነው። ብዙዎቹን face የሚያደርገው problem ይሄንን ነው። So እኔ ደግሞ እኔ ያለፍኩበትን እያንዳንዱን step በዚህ ቻናል ላይ ብዙ ቪዲዮዎችን share አድርጊያችኋለሁ። እንዲሁም ደግሞ ከዚህም በኋላ እያንዳንዱን እንዴት ነው እናንተ ያላችሁን passion ኣችሁን፣ skill ኣችሁን sell የምታደርጉት። ዩቲዩብ ማለት በቃ just የሆነ value ሰጥታችሁ ያ በዛ value መሰረት ከተመልካቾች ጋር ያ value የሆነ ጥቅም ሰጥቷቸው እነሱ ምን ይጠቀሙበት እናንተም እንድትጠቀሙበት ማድረግ ማለት ነው። Simple way የሆነ value ትሰጣላችሁ። ለሰጣችሁት value ብዙ value በሰጣችሁ ቁጥር ብዙ ገንዘብ make ታደርጋላችሁ ማለት ነው። The more value you give, the more money you make ማለት ነው። ስለዚህ በቀላሉ በዛ መንገድ ነው የምትሰሩት። ስለዚህ እናንተ ያላችሁ እውቀት ምን ላይ ነው? ምን ላይ ነው መስራት ብሰራ ስኬታማ መሆን የምችለው፣ ምን ነገሮች ላይ ብሰራ ውጤታማ መሆን እችላለሁ የሚለውን ነገር እናንተ በራሳችሁ ጎበዝ በሆናችሁበት ነገር figure out አድርጋችሁ ያንን ነገር ለተመልካቾች ምን ማድረግ ነው? መሸጥ ማለት ነው፣ መስጠት ማለት ነው። So በዛ መንገድ አሁን ላይ social media ላይ ብዙ ተጽዕኖ መፍጠር ትችላላችሁ። በቀላሉ በማስተማር እንኳን ብዙ ገንዘብ make ማድረግ ይቻላል። ስለዚህ እኔም ያን ያህል ሙሉ ለሙሉ potential ኤን ተጠቅሜ ሰርቼበታለሁ ብዬ አላስብም። ግን በደንብ ግን ከተሰራበት፣ በደንብ ጊዜ ሰጥታችሁ፣ በደንብ content ኣችሁን idea generate አድርጋችሁ፣ ምንድነው ሰው የሚፈልገው፣ ምንድነው ያለው gap የሚለውን እያንዳንዱን ነገር አጥንታችሁ የምትሰሩ ከሆነ ግን ከዚህም በላይ potential ያለው platform ነው። በደንብ መጠቀም ይቻላል። ብዙ ነገሮችን መስራት ትችላላችሁ። አሁን ላይ ያለንበት የ digital era ነው። So በ digital era ደግሞ ብዙ ነገሮችን መስራትና ህይወታችንን መለወጥ እንችላለን። ስለዚህ አጠቃላይ ያለውን analytics በዚህ መንገድ ያሳየኋችሁ። እናንተም ካሁኑ እንዴት አድርጋችሁ መጀመር ትችላላችሁ። Everything ያለውን just በቴሌግራም group አለኝ፣ እዛ ላይ share አረጋችኋለሁ። ቴሌግራም group ኡን description ላይ ያደርጋለሁ፣ እዛ ላይ join አድርጉ። የተለያዩ update ኦች ሲኖሩ ወደፊትም ደግሞ full course የማዘጋጀት እቅድ አለኝ ስለ ዩቲዩብ። So እሱንም information እንድታገኙ ቴሌግራም ቻናላችንን join አድርጋችሁ የተለያዩ information ኦችን ከዛ ማግኘት ትችላላችሁ። እንዲሁም ደግሞ የተለያዩ educational content ኦች ለማግኘት ከፈለጋችሁ ቻናላችንን subscribe እንድታደርጉ በአክብሮት ጠይቃችኋለሁ። የተለያዩ ጠቃሚ ነገሮችን በየጊዜው ስለምለቅ so አሁኑኑ ጀምሩ። አሁኑኑ፣ ዛሬ ነገ አትበሉ። አሁኑኑ ጀምሩ። Step by step ውጤት ማምጣት ትችላላችሁ ማለት ነው።